ሰላም ተመልካቾቻችን፣ ዛሬ አንድ አስገራሚና ለብዙዎች ያልተሰማ የጥንት አፈ ታሪክ ይዘን ቀርበናል። የጠቢቡን ንጉሥ ሰለሞንና የበራሪውን ፈረስ ፔጋሰስን አፈ ታሪክ። የጠቢቡ ንጉሥ ሰለሞን የገነት ጉጉት። በዚያን ዘመን በምድር ላይ ከነበሩ ነገስታት ሁሉ የላቀ ጥበብ የተሰጠው፣ አዕዋፋትና እንስሳትን የሚያናግር፣ የሰው ልጆችን፣ እንስሳትን፣ አራዊትና አጋንንትን ሳይቀር የመግዛት ስልጣን የነበረው አንድ ታላቅ ንጉሥ ነበር። ስሙም ጠቢቡ ሰለሞን ይባላል። ታዲያ ይህ ታላቅ ንጉሥ ሰለሞን ከነበረው ልዩ ችሎታ የተራ እንስሳትን ዝርያ በማዋሃድ አዲስ ፍጥረትን የመፍጠር ልዩ ጥበብ ተሰጥቶት ነበር። አንድ ቀን ንጉሱ በቤተ መንግስቱ ውስጥ ሳለ ገነትን የመጎብኘትና ምድራዊ ያልሆነውን የገነትን ውበት የማየት ታላቅ ጉጉት በውስጡ አደረም። ታዲያ የጥበቡን ኃይል ተጠቅሞ የአንድ ኃያል ንስርና የጠንካራ ፈረስ ዝርያዎችን በማዋሃድ አንድ አስገራሚ ፍጥረትን ፈጠረ። ይህ ፍጥረትም በሰማይ የሚበር ክንፍ ያለው ፈረስ ሆነ። ሰለሞንም ይህን አስገራሚ ፍጥረት ፔጋሰስ ብሎ ሰየመው። የፔጋሰስ የገነት በረራ። ፔጋሰስን በጥሩ ሁኔታ ስጋ እየመገበ በልዩ እንክብካቤ አሳደገው። ፈረሱም እያደገ ሲሄድ ክንፎቹ የፀሐይ ብርሃንን የሚመስሉ ሲሆኑ አካሉም ከብረት የጠነከረ ሆነ። ፈረሱም ኃይለኛና ለመጋለብ የሚያስችል ሆኖ ሲያድግ ፔጋሰስን ወደ ገነት ለመውሰድ የፈለገው ጠቢቡ ሰለሞን የልቡን ፍላጎት ለማሳካት ፔጋሰስን ለመጋለብ ወሰነ። ለ3 ተከታታይ ቀናት ምንም ምግብ ሳይሰጠው አቆየው። ለ3 ቀን ለቆየው የተራበ ፈረስ ንጉሱ ሰለሞንም በመጋለብ በአንገቱ ላይ አንድ ትልቅ ስጋ ሰቀለለት። ፈረሱም ስጋውን ለመብላት እየተጣጣረ ከፍ ከፍ እያለ መብረር ጀመረ። ሰለሞንም ገመዱ ወዳለችበት አቅጣጫ አሻግሮ እያሳየ የስጋውን ገመድ መሳብና ለፔጋሰስ ማሳየት ጀመረ። የገነት መዓዛው ያሰከረው ፔጋሰስ የስጋውን ሽታ ተከትሎ ከፍ ከፍ እያለ ከንጉሱ ጋር ክንፎቹን እያማታ ወደ ገነት በረረ። ስጋው ከፍ ከፍ ሲል እሱም አብሮ እየበረረ በመጨረሻ ንጉሱን ይዞ ከገነት በር ደረሰ። የገነት ጠባቂው መልአክና ምስጢራዊ እንጨት። ሰለሞን ፔጋሰስን በአንድ እጹብ ድንቅ ዛፍ ላይ አስሮ የገነትን ውበትና ሰላም ማጣጣም ሲጀምር ወዲያውኑ ግን የገነት ጠባቂው መልአክ ሰይፉን መዞ ዓይኑ እሳት በመትፋት ወደ እሱ መጣ። በድንጋጤ የተዋጠው ሰለሞንም በፍጥነት ከፈረሱ ላይ ዘሎ ወጣ። በዚያ ቅጽበት ፔጋሰስን በገመድ የታሰረበትን ዛፉን ከነስሩ ነቅሎ ይዞ ወደ ምድር ተመለሰ። ፔጋሰስ ነቅሎ ከገነት ካመጣቸው እጽዋቶች ውስጥ አንዱ ጌሾ፣ ሌላው ጎመን፣ ሶስተኛዋ ደግሞ ልዩ ውበት ያላት ዛፍ ነበረች። ሰለሞንም እነዚህን ሶስት ልዩ እጽዋት በዮርዳኖስ ወንዝ ዳር ተከላቸው። ከጊዜ በኋላ ቤተ መቅደስ ለመስራት ሲያስብ አንዷን እጽዋት ለቤተ መቅደሱ ቋሚ ሊጠቀማት ወሰነ። ነገር ግን ይህች እንጨት ሚስጥር ነበራት። ከረዝሙ ሲያደርጋት ታጭርበታለች፣ ካጭሩ ሲያደርጋት ደግሞ ትረዝምበታለች። ጠቢቡ ሰለሞንም በእንጨቷ ውበት ተገርሞ ሊያሳጥራት አልፈለገም። በመጨረሻም ሁሉም ከሚያየው የቤተ መቅደሱ በር ላይ አስቀመጣት። የንግስት ማክዳ ፈውስ። በዚያን ጊዜ ኢትዮጵያን የምትገዛ ወይም የምታስተዳድር አንዲት ንግስት ነበረች። ስሟም ማክዳ ወይንም ንግስተ ሳባ ነው። የንጉሥ ሰለሞን ጥበብ በመስማት ከሩቅ ከኢትዮጵያ ወደ ኢየሩሳሌም መጣች። ታዲያ ንግስቲቱ በግራ እግሯ ላይ የአህያ ሾኩና የመሰለ ነገር ነበረባት። የቤተ መቅደሱን ደጃፍ ስታልፍ ያቺ ምስጢራዊ እንጨት እግሯን መታቻት። ወዲያውኑም ሸኮናው ወለቀላት፣ ንግስቲቱም ዳነች። ይህ ነው ታዲያ የጠቢቡ ንጉሥ ሰለሞንና የበራሪው ፈረስ ፔጋሰስ አፈ ታሪክ። ይህን አስገራሚ ታሪክ እናንተስ ምን ትላላችሁ? ሀሳብና አስተያየታችሁን በአስተያየት መስጫ ላይ ያስቀምጡልን። ቪዲዮውን ከወደዳችሁት like ያድርጉ። እንዲሁም subscribe በማድረግ የቤተሰባችን አካል ይሁኑ።